ሰላም ሰላም ዩቲዩብ ጓደኞቼ እንዴት ናችሁ? ሁሉ ሰላም አለን ይመስገን። ወደ page ኣችን አዲስ የመጣችሁ subscribe፣ like ማድረግ አትርሱ። ዛሬ ላይ ምንድነው ማየት የፈለግነው ዋትሳፕ ላይ ከኛ የምንልከው message ከኛ ላይም ከጓደኛችን ላይም እንዴት ማጥፋት እንችላለን? ከኛ ላይ ብቻ ሳይሆን ከጓደኛችን ላይ የላክንለት message እንዴት ማጥፋት እንችላለን የሚለውን ነው። እንከታተል። ለምሳሌ ለመጀመሪያ ያህል አሁን ወደ ጆን እና አና የሚል ሁለት አይነት ዋትሳፕ እንትን ከፍተናል። ከዛ እስኪ ይኸኛውን እናጥፈውና እንሞክረው። Hello ብዬ ለአና ልኬላታለሁ። ከዛ ማጥፋት ፈለግኩኝ። በደንብ የላክነው message ላይ click አድርገን በደንብ ከያዝነው በኋላ ሶስት አይነት አማራጮች ይመጡልናል። Delete for me፣ cancel፣ delete for everyone የሚል። እኛ የትኛውን ነው የምንመርጠው? Delete everyone የሚለው ነው። በምንመርጥ ሰዓት ቀጥታ ስናጠፋው ከኛ ብቻ ሳይሆን ከዛ ነው ያጠፋልን፣ እዛ የላክነው message ማለት ነው። ይህን ነገር ደግሞ እንዴት ማስቀረት እንደምንችል መጨረሻ ላይ የምናይበትም በዚሁ ላይ ቪዲዮ አካትቼበታለሁ። ተከታተሉኝ። ያው ድምፄ ትንሽ ጉንፋን ይዞኛል። የማይሰማ ከሆነ እንግዲህ እስቲ እናንተም ደግሞ ለጉንፋን ትንሽ መድኃኒት የምታውቋት comment ላይ ጻፍ ጻፍ አድርጉልኝ። ዶሮዬ እንቁላል ጣለች መሰለኝ፣ እሷ ናት እየረበሸችኝ ያለችው። Okay ጓደኞቼ፣ እዚች ጋር ይችኛዋን ሳላስረዳችሁ notification history log ሚል ከ App Store ላይ እናወርዳለን። Description box ላይ ደግሞ ማውረጃውን link ኡን አስቀምጥላችኋለሁ። ምንድነው ይሄ app የሚጠቅመን? ለምሳሌ አንድ ጓደኛዬ ለእኔ ከላከልኝ በኋላ መልሶ ሳያጠፋ message ኡን ከላከልኝ ሲልክልኝ ቀጥታ እዚህ notification history log ውስጥ ይቀመጥልኛል። ከዛ በኋላ እሱ ቢያጠፋም ከዚህ ውስጥ አይጠፋም። ይህን ነገር እንዴት ማስቀረት እንደምንችል የሚያሳይ ነው። ትወዱታላችሁ። Link ኡን እዛው ላይ አስቀምጥላችሁ ነው። ቀጥታ ከዛው ታወርዳላችሁ። ግር ያላችሁ ነገር ካለ ደግሞ comment ላይ ጻፉልኝ። በስርዓት አብራርቼ ለመግለጽ እሞክራለሁ። ወደ page ኣችን ግን የመጣችሁ subscribe ማድረግ አትርሱ፣ like አድርጉ። የምለቃቸው ቪዲዮዎች ቶሎ ቶሎ እንዲደርሳችሁ like እና subscribe ማድረግ አትርሱ። ከተመቻችሁ ደግሞ ለጓደኞቻችሁ share አድርጉ። ምንድነው አሁን የምናየው እንዴት አድርገን ያንን ነገር ማግኘት እንችላለን። እዚህ ጋር ጠፍተው ለምሳሌ ሶስት አይነት message ልከናል፣ ሶስቱን አጥፍተናል። እንዴት ነው እንትን ማለት የምንችለው? ከዛ በኋላ advance history ውስጥ እንገባና እናየዋለን። ከዚህ ልውጣ። እዚች ውስጥ ነው advance history የሚል አለ። ከዛ በኋላ የተላላከው message በሙሉ እዚህ ውስጥ ቁጭ ይላል። በደንብ ሞክሩት። ያልገባ ነገር ካለ ጠይቁኝ፣ ችግር የለም። እና ደግሞ እንዳቀርብላችሁ የምትፈልጉት ቪዲዮ ካለ ምንም አይነት ሲሆን በቻልኩት አቅም ላስረዳችሁና ልረዳችሁ ፈቃደኛ ነኝ።